እናትነትን ቀለል የሚያደርጉ ነገሮች። እኔ በህይወቴ በጣም እነዚህ ለውጦች በማድረግ ህይወቴ በጣም ለውጥ አይቼበታለሁ። እናንተም እንደሚለውጣችሁ ተስፋ ስለማድረግ ዛሬ ይሄንን ነገር share አድርጋለሁ። እባካችሁ ተከታተሉት። ለባለፈው ቪዲዮ ያበረታታችሁኝ፣ አይዞሽ ጎብዢ ላላችሁኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። አሻሽዪ ያላችሁኝን አሻሽላለሁ። አሁንም ዛሬ አሻሽያለሁ። እንደምትወዱት ተስፋ አደርጋለሁ። እንኳን ወደ ቻናሌ በሰላም መጣችሁ። በሙሉ ጊዜ ስራዬ እኔ ልጆቼን ማሳደግ ነው ከእግዚአብሔር ጋር። ትርፍ ጊዜ ሲኖረኝ የተማርኩትን የ IT ሙያ ለማሻሻል የተለያዩ ኮርሶችን ወስዳለሁ። ይሄንን ሁሉ የእናትነት ልምዴን የማጋራችሁ ይሆናል። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ቪዲዮ። አንደኛው የእናትነት ህይወቴን ቀለል ያደረገልኝ ለእኔ ሰዓት አጠቃቀም ነው። ሰዓት አጠቃቀም ከጠዋት ተነስቼ ገና ፕላኖቼ list አይምሮዬ ላይ አስባለሁ። Okay ዛሬ ይሄን አደርጋለሁ፣ ይሄን አድርጌ ይሄን አደርጋለሁ፣ ይሄን አድርጌ ይሄን አደርጋለሁ ብዬ በጣም list ስለማወጣ ገና ላይ በሀሳቤ ማለት ነው። ከምን እንደምጀምር አላቅም፣ ምን እንደማደርግ አላቅም። በቃ በጣም እጨናነቃለሁ። ምንም ሳልሰራ አንዳንድ ቀን ግማሽ ቀን ይሆናል፣ ወይም ደግሞ ማታ ይሆናል፣ ወይም ደግሞ ሁሉንም ያልኳቸውን እንደምንም ብዬ እሰራቸዋለሁ። አንዳንዱ ጥሩም ባይሆን ማለት ነው። ግን ማታ already ደስተኛ አይደለሁም። ዞሮ ዞሮ ሰራሁትም አልሰራሁትም ደስተኛ አይደለሁም። ምክንያቱም ስሰራው ብዙ ስለሆነ ወይ በጥራት አልሰራሁትም። ማታ ይደሰታሉ ያልኳቸው ሰዎችም ወይ አልተደሰቱበትም ማለት ነው። ወይ ደግሞ በጣም ደክሞኝ ደክሞኝ ስለሆነ ማታ ላይ በቃ ይደክመኛል እና ከማንም እንኳን ምንም ጊዜ ጥሩ ጊዜም ለማሳለፍ የሚሆን አቅምም የለኝም። ምንም ለማውራት እንኳን የዕለት ውሏችንን ለማውራት እንኳን የሚሆን ጉልበት የለኝም ማለት ነው። ምክንያቱም እጅግ በጣም ስደክም ነው የምውለው ያንን ነገር ለመስራት ማለት ነው። ስለዚህ ይሄ ነገር በጣም እንዳልሰራልኝ ገባኝ ማለት ነው። ስለዚህ ምንድን ነው ያደረኩት? ሰዓቴ በትክክል ለመጠቀም ነው የሞከርኩት። አሁን ምንድን ነው እዚህ ላይ የሚያስፈልገው? እኔ የወሰንኩት priority setting ማስተካከል ወይም ደግሞ ቅደም ተከተል ማወቅ ነው። ቅደም ተከተል በጣም አስፈላጊ ነገር ነው። ምክንያቱም አሁን እኔ ምንድን ነው የማደርጋቸው? ከፋፍላቸዋለሁ። በጣም አንገብጋቢ የሆነውም አስቸኳይ የሆነ አለ፣ ደግሞ ጊዜ የሚሰጥ አለ። ስለዚህ አስቸኳይ የሆኑትን ነገሮች አሁን ማለቅ አለባቸው፣ ለዛሬ በጣም አስፈላጊ ነው የምለውን ነገር እሰራለሁ። እሱንም ቢሆን እንደዛ list ለማውጣት ሳይሆን አሁን አሁን በቃ ይችን ሰርቼ ይችን እንጂ እንደ በፊቱ okay ከዚህ በኋላ ይሄን እሰራለሁ ብዬ ራሴን አላጨናንቅም ማለት ነው። ይሄንን ነገር ማቆም በጣም የሚጠቅመው አንደኛ ለምንድን ነው፣ ያችን ስራ ሰርተን ለመጨረስ በጣም focus እዛ ላይ ሙሉ ለሙሉ ትኩረት በምንሰጥበት ሰዓት በመሀል ልጆቻችንን የሚጠይቁንን ጥያቄ እንኳን ለመመለስ በቃ ልንነጫነጭ እንችላለን። ምክንያቱም ያቺን ስራችንን ለመጨረስ ነው እኛ concentrate የምናደርገው ማለት ነው። ለሚጠይቁን ጥያቄዎች ራሱ በቃ መነጫነጭ ምናምን ይመጣል። ለምን በሰዓቱ ለመጨረስ ያን ስራ ነው እንጂ የምናስበው ሌላ እንቅፋት ነገር ሲያጋጥመን እንናደዳለን ማለት ነው። ስለዚህ ቅደም ተከተል ያስፈልጋል። ሁሉ ነገር በቃ perfect መሆን አይችልም። በአንድ ጊዜ ብዙ ነው ስራ፣ በቤት ውስጥ ስራ። እንደኔ ቤት የምትውሉ ከሆናችሁ፣ እኔ ያው እንዳልኩት ሙሉ ጊዜን ቤት ነው የማሳልፈው። ከዛ ብዙ ስራዎች ይኖራሉ የቤት ውስጥ እና ሌላ የሚረዳን ሰራተኛ ምናምን አይኖርም ስደት ሀገር ላይ። ስለዚህ እነዚህ ነገሮች priority setting ቅድመ ተከተል ካረግን ሁሉ ነገር ይስተካከላል ማለት ነው። ዋናው ነገር ደግሞ rhythm ያስፈልጋል። Rhythm ለልጆች rhythm ያስፈልጋል። እኔ የማደርገው በተመሳሳይ ሰዓት እንዲበሉ በተመሳሳይ ሰዓት እንዲተኙ አደርጋለሁ። እሱም ልጆቹ rhythm የጠበቁ ይሆናሉ። ስለዚህ ጠዋት እኔ በጠዋት ነው የምነሳው። ስለ time ራሱ ሰዓት አጠቃቀም በራሱ እናትነት ላይ ትልቅ ለውጥ ያመጣል ያልኩት ለምንድን ነው? ዲሲፕሊን ነው። ሰዓት አጠቃቀም ትልቅ discipline። Discipline ደግሞ ማለት comfort የሚሰጡን ነገሮች ማቆም ማለት ነው፣ ወይም መቀነስ ማለት ነው። ስለዚህ አሁን ለምሳሌ እኔ መተኛት ማን ይጠላል? እወዳለሁ። ብተኛ ግን ጠዋት እነሳለሁ። ጠዋት እነሳለሁ። ልጆቼን በዛው ሰዓት ሁሌ እንዲነሱ አስለመድኳቸው ማለት ነው። እኔም ጠዋት እነሳለሁ፣ እነሱም ጠዋት ይነሳሉ። ከዛ በመሀል ወይ ውጪ ልንወጣ እንችላለን፣ ወይ ሊጫወቱ ይችላሉ። ጊዜ አለ ማለት ነው። ምሳ ሰዓት ሁሌ በተመሳሳይ ሰዓት ይበላሉ። ከዛ በኋላ እረፍት ያደርጋሉ። ሁል ጊዜ አንድ አይነት ሰዓት። ያቺ እረፍት 1 ሰዓት፣ 1 ሰዓት ተኩል ልትሆን ትችላለች። እኔ የፈለገ ሌላ ቤት ውስጥ ስራ ቢኖር አልሰራባትም። አራስ በመሆን ጊዜ በመውለድ ጊዜ እሱን ሰዓት ለማረፍ ከእነሱ ጋር ለመተኛት እንዲህ አሳልፈዋለሁ። ደግሞ አሁን አሁን ጠንከር ብያለሁ። እንደዚህ ሰውን ደግሞ ለማጥናት፣ የሆነ ትምህርት ለመማሪያ ወይም ደግሞ አሁን እንደማደርገው ቪዲዮ ለመስሪያ ሰዓት አደርገዋለሁ ማለት ነው። ስለዚህ ሰዓታችን እንደዚህ ባረግን ቁጥር ለእኛ ጥሩ ሰዓት ብቻችንን ሆነን ልጆቻችንን አስተኝተን የሆነ እውቀት የምንጨብጥበትን ወይም ደግሞ እራሳችንን treatment የምናደርግበትን ጊዜ አመቻቸን ማለት ነው። ራስን ማስተማር፣ በጣም ራስን ማስተማር አስፈላጊ ነው።
ሁለተኛው
ቤት ውስጥ ስለሆንም ብቻ ገና ለገና ስራ እስክንጀምር መጠበቅ የለብንም። እኔ ምንድነው ያደረኩት? ቤት ውስጥ ባለው ባሳለፍኳቸው አመታት ሶስት ልጆችን ወልጃለሁ። በመሀል መውለድ አለ፣ መተኛት ምናምን አለ። ግን ያንን 5 አመቱን ልክ እንደ እረፍት ነው የቆጠርኩት ማለት ነው። ልክ ረጅም ረጅም አመት እረፍት እንዳለኝ ግን በቅርቡ ያው አይታወቅም ስራ እንደምጀምር ወይ ትምህርት እንደምጀምር አውቀዋለሁ። ስለዚህ እኔ ራሴን ደስተኛ አረጌያለሁ በሱ ብቻ። ለምን ታክሲ መጋፋት የለቦትም፣ ታክሲ መጋፋት የለም፣ ባስ መጋፋት የለም፣ ወይም ደግሞ ከአለቃ መፋጠጥ የለም። ልጆቾትን እያስደሰቱ አብሮ በመገኘቶት ቤት ለምትውሉ ሴቶች ቤተሰቡን በደንብ እየተንከባከቡ ቤት መዋል። ግን በሱ ባለፈ ደግሞ ራስ ማስተማር ይቻላል ቤት ውስጥ። እኔ ያረኩት ራሴን ማስተማር ነው። ለምሳሌ
CV ምን ሊመስል ይችላል የሚለውን በማሰብ የቋንቋ ክህሎቶችን፣ የኮምፒውተር ክህሎቶችን አዳበርኩ ማለት ነው።
ሶስተኛው ምንድነው? ይሄ በጣም ደስ ይለኛል ስለ share ስላረኩት በእውነት ለመረዳት ዝግጁ መሆን ምን ማለት ነው? ለምሳሌ አንድ ሰው ሊረዳን ሲፈልግ ቤተሰብ አባል ሊሆን ይችላል፣ ወይም ደግሞ ጓደኛ ወይ ደግሞ ባላችን ሊሆን ይችላል። በቃ ለመታገዝ ዝግጁ መሆን ያስፈልጋል። ለምሳሌ ባልሽ የሆነ እቃ ገዝቶ ሲመጣ ዛሬም ይሄን አልቻልክበትም ቶ፣ የሆነ ስራ ሲሰራ ደግሞ no no አንተ ምንም በቃ አትችልም ቶ እያላችሁ እያልሽ እንደዚህ ሁሉንም ቶ ቶ ቶ የምንል ከሆነ okay በቃ አንቺ አልተመቸሽም እኔ የምሰራው በቃ አንቺ እንደፈለግሽ አርጊው ብሎ ሊተውልን ይችላል ማለት ነው። ስለዚህ ይሄን ነገር ማቆም አለብን። የሆነ ሰው ሲያግዘን በቃ ለጊዜው ላይስማማን ይችላል፣ ግን ዋናው ነገር በቃ ያገዙን ነው አይደለ? Okay አመሰግናለሁ ብሎ ማለፍና ከዛ በኋላ ለሚቀጥለው ሊያግዙን ሲሉ ባለፈው ትንሽ እንደዚህ አልተስማማኝም ነበር፣ ስለዚህ በአሁኑ ግን እንደዚህ ቢሆን ምናምን ብለን የሆነ ሌላ ጊዜ ያሻሽሉታል እነሱም እኛም እንታገዛለን። በጣም ትኩረት አድርጋችሁ ስሩ። ጊዜ የለኝም ምናምን የሚለውን ነገር፣ ስለዚህ ጊዜያችሁን በደንብ manage ካረጋችሁ ጊዜ ለራሳችሁ አመቻችቷል፣ ራሳችሁን አሻሽሉ። ስለዚህ ከኔ ጋር ብዙ ነገሮች እንደዚህ አይነት ነገሮች እንማማራለን። እናንተ ማስተምሩኝ። በሚቀጥለው ቪዲዮ እስክንገናኝ መልካም ሳምንት። Subscribe ማድረግ እንዳትረሱ። ከወደዳችሁት ቪዲዮ ውደዱት። መልካም ሳምንት። Bye።